ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ጋት ዕለታዊ ነው። ዘወትር አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ፣ ለጋት ሚዲያ መሻሻል የበኩላችሁን አስተዋጽኦ በገንዘብም በሀሳብም በሞራልም ድጋፍ ስለምታደርጉ ከልብ ከልብ አድርጌ አመሰግናለሁኝ። ዛሬ ሐሙስ ህዳር 19 2017 እንደ ኢትዮጵያ አቆጣጠር፣ ሐሙስ 28 November 2024 እንደ ጎርጎሳውያን አቆጣጠር ወሳኝ የሆኑ አጭር መረጃ ወደ እናንተ ይዤ መጥቻለሁ። በመጀመሪያ የኢትዮጵያና የኬንያ የጋራ ወታደራዊ ስምምነት አልሸባብን ለመመከት ፋይዳው እንድምታው ምንድን ነው በሚለው ጉዳይ አጭር ምልከታዬን መረዳቴን ወደ እናንተ አደርሳለሁኝ። በሁለተኛ ደረጃ የጁባላንድ መንግስት አስቸኳይ የካቢኔ ስብሰባ በማድረግ ከዛሬ ጀምሮ ከፌዴራል መንግስቱ ጋር ያለውን ግንኙነት ማቋረጡን በይፋ ገልጿል። ለሶማሊያ ሕዝብ ጥሪ አቅርቧል። ሞገደኞች፣ ነውጠኞች የሶማሊያን ሕዝብ አንድነት እንደ ሀገር የመቀጠል ሁኔታውን ሊበትኑት ስለሆነ አስቸኳይ የሆነ ብሔራዊ ምክክር ማድረግ መቻል አለብን። የጁባላንድ መንግስት የጁባላንድ ህዝብንና ግዛቱን የመጠበቅ ግዴታው ስለሆነ በዛ ደረጃ እንሰራለን የሚል መግለጫ አውጥቷል። በዚህ ዙሪያ ያው እየፈራረሰ ነው ሶማሊያ። የ tripartite agreement አድርጎ አስመራ ሂዶ ፈርሟል። ኢትዮጵያን እንወጋለን የሚል ሌላ ምንም ይሄ ዓለም አቀፉም የተነተነው ABC of politics፣ የፖለቲካ ሀሁን የሚገነዘብ ሰው የሚገባው የሚረዳው ነው። ውጤት ማምጣት ግን አልተቻለም። የኢትዮጵያ መንግስት እና ህዝብ አርቆ አስተዋይነት፣ ነገሮችን በስክነትና በትዕግስት በመያዙ ራሱ ከውስጥ እየፈረሰ ነው። የሶማሊያ መንግስት ኢትዮጵያን በውስጥ ያለበትን ውጥንቅጥ፣ ቅቡልነት ማጣት፣ ሰላምና ጸጥታ ደህንነትን የማስከበር ችግሩን outsource አድርጎ የኢትዮጵያ መንግስት እንዲህ አደረገን በሚል ከዚያድ ባሬ ዘመን ጀምሮ በሚነፋ ቱልቱላ ባሮጌ ከበሮ ሊያጮህ ነበር የፈለገው። ውጤት አላመጣም። በሶማሊያ በኩል ውጤት ያጣው ግብፅ እና ሻዕቢያ አሰብ ላይ የጥፋት ድራቸውን እያደሩ ነው። አሰብን እንደ ክሬሚያ አንድ በግፍ የሄደውን አሰብን እናስመልሳለን፣ ሁለት ሻዕቢያንም ፈርዖናውያንንም እዛው እንቀብራቸዋለን ማለት ነው። የምጽዋን ጥቁር ታሪክ እናወራርድባቸዋለን። ጊዜ ታሪክ ምስክር ነው። ታሪክ ይመሰክራል። በሶስተኛ ደረጃ ምናልባት በስፋት የምንሄድበት አይደለም፣ ግን የእስራኤልና የሊባኖስ የሰላም ስምምነት ትናንት ተጀምሯል። እስካሁን በመልካም ሁኔታ እየሄደ ነው። እኔ personally ውጤታማ ሆኖ ይቀጥላል የሚል እምነት የለኝም። ለ2 ወር ነው የተኩስ አቁሙ፣ ግን አንዳንዶቹ ዘላቂ ይሆናል የሚል ነገር አለ። ይህን እንደ መረጃ እንውሰድ፣ በስፋት አንመለስበትም። በሶስተኛ ደረጃ የራሽያ ሚሳይሎች እና ቦምብ የታጠቁ drones፣ ሰው አልባ አውሮፕላኖች የዩክሬንን መሰረተ ልማት በዋነኝነትም የኃይል መሰረተ ልማትን እየደበደቡ ነው። ዩክሬኖች ከአሜሪካ ከተሰናባቹ ጆ ባይደን ከፍተኛ የሆነ የሎጂስቲክስ የመሳሪያ ድጋፍ እየተደረገላቸው ነው። ጦርነቱን ዩክሬን እንደማታሸንፍ ይታወቃል። ነገር ግን ዩክሬን በመልካም የተደራዳሪነት position ላይ እንድትሆን በሩሲያ በኩል የቀረቡ ነጥቦች አሉ። አንድ፣ በምንም ታምር ዩክሬን ኔቶን ላትቀላቀል ትፈርም። ሁለት፣ በህዝበ ውሳኔ የክራይሚያን ጨምሮ በህዝበ ውሳኔ የሩሲያ ግዛት አካል የሆኑት እነ ሉሃንስክ፣ እነ ኬርሶን፣ ዶንባስክ ራሱ ሳይቀር በሌላ መልኩ አንድ አምስተኛው 20% የዩክሬን ግዛት የራሽያ መሆኑን አምና ትቀበል የሚል አለ። አሁን ባለበት position ዩክሬን በነገራችን ላይ የወታደር እድሜን ወደ 18 እንዲያወርድ፣ ወደ 18 አውርዶ ለመመልመል ጥረት እያደረገ ነው። በወታደር የለውም። አስቀድሞ ቅጥረኞች mercenary አለ። ከአረቡ ዓለም በሀውቲ ሚሊሻ በኩል፣ ከሰሜን ኮሪያ በቀጥታ እስከ 12 እስከ 20 ሺህ ወታደሮች አሉ ሲል ነበር። ያንን ክስ ከንቱ የሚያደርግ ትውልደ እንግሊዛዊ፣ የእንግሊዛዊ ዜግነት ያለው፣ በእንግሊዝ ውስጥ ሰራዊት ሆኖ ሰርቶ የነበረ ለዩክሬን ሲዋጋ ተይዞ ዓለም እንዲያየው ተደርጓል። የአውሮፓ ህብረትም በናቶ በኩል በቀጥታ እንዋጋለን የሚል መግለጫ እያወጡ ነው እንግሊዝና ፈረንሳይ። ነገር ግን እንግሊዝ ውስጥ ደግሞ ከ2 ሚሊዮን በላይ petition ተፈርሟል በስታርመር ላይ አሁኑኑ ምርጫ ይካሄድ የሚል። እነዚህ ሁሉ ጥንቅጦች ወዴት ይዘውን ይሄዳሉ የሚለውን እንድታስቡበት እያልኩኝ ከጋት ሚዲያ ጋር አብሮ የሚሰራው ለእናንተ ለውድ የጋት ሚዲያ ቤተሰቦች ብትኖሩበት በጣም መልካም የሆነ፣ ብታከራዩት በጥሩ ዋጋ የሚከራይ፣ አቆይታችሁ ብትሸጡት አስተማማኝ የሆነ የሀብት ምንጭ የሆነ በቸርችል ጎዳና ሊሴ ገብረ ማርያም ትምህርት ቤት ጀርባ ቅንጡ የሆኑ አፓርታማ፣ እንዲሁም ሰው እንደ ወንዝ በሚፈስበት የኢትዮጵያ ርቀት ጅማሮ ከ00 የሚጀምርበት አድዋ ድል መታሰቢያ ሙዚየም ፊት ለፊት አቅሞትን ያገናዘበ የገበያ ሱቆችን አዘጋጅተናል። ማስታወቂያውን እንስማ። የትም እንዳትሄዱ፣ like share እያደረጋችሁ ጠብቁ። ማስታወቂያውን በጋራ እንስማ። Thank you።
ቴምር የብዙ ሰው ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።
ተመልሰናል። ቴምር ሪል ስቴትን አብሮ ሊሰራ ስለወደድ እናመሰግናለን። ሌሎቻችሁ ምርትና አገልግሎት ያላችሁ በጋት ሚዲያ በኩል እንድታስተዋውቁ በዚሁ አጋጣሚ ጥሪ ማድረግ እፈልጋለሁ። So የመጀመሪያ የኢፌዴሪ አየር ኃይል የ89ኛ ዓመት የምስረታ በዓሉን እያከበረ ይገኛል። በዛሬው ዕለት የኢፌዴሪ አየር ኃይልን ተዘዋውረው የጎበኙት በማድረግ አቅሙ capability ው፣ operational capability ውን ተዘዋውረው የጎበኙት የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ የክቡር ዶክተር አብይ አህመድን መልእክት ላንብብላችሁ። በጸጥታና ደህንነት ተቋማት ያከናወንነው የሪፎርም ስራ ኢትዮጵያን የሚመጥንና ዘመን ተሻጋሪ ተቋማትን ለመገንባት ጠንካራ መሰረት የጣለ ነው። የኢትዮጵያ አየር ኃይል ደግሞ በዚህ ረገድ ተጠቃሽ ነው። እኔ አየር ኃይልን ከአንዴ ሁለት ሶስቴ እንደጎበኘ ምስክር ሆኜ መናገር እችላለሁ። From zero to hero ነው የተቀየረው። የነበሩ የውጊያ አውሮፕላኖችም የስንቅና ትጥቅ የሚያጓጉዙ የሎጂስቲክስ ሄሊኮፕተሮች ገሚሶቹ ወዳድቀው ሸራ ለብሰው፣ ገሚሶቹ እንዳይሆን ተብሎ ሆን ተብሎ ወዳድቀው፣ ሌሎች ደግሞ የአገልግሎት ዘመን የሚባል አላቸው። የ10 ዓመት ሊሆን ይችላል የአገልግሎት ዘመኑ። ከዛ በኋላ upgrade መደረግ መቻል አለበት። አንዳንዶቹ upgrade ቢደረጉ ላስደርግ ብትሉ ከመግዣው ያልተናነሰ ወጪ የሚጠይቁ በየጥሻው የወዳደቁ ነበሩ። Anyways ሳላቋርጥ ላንብበው። በጸጥታና ደህንነት ተቋማት ያከናወነው የሪፎርም ስራ ኢትዮጵያን የሚመጥንና ዘመን ተሻጋሪ ተቋማትን ለመገንባት ጠንካራ መሰረት የጣለ ነው። የኢትዮጵያ አየር ኃይል ደግሞ በዚህ ረገድ ተጠቃሽ ነው። አየር ኃይሉ 89ኛ ዓመት የምስረታ በዓሉን እያከበረ ባለበት በዚህ ወቅት ፀሐይ 2 የተሰኘችና በአየር ኃይሉ የተሰራች አውሮፕላን ለበረራ ብቁ አድርጓል። አውሮፕላኗ ግዳጅን በብቃት መፈጸም የሚያስችል ቴክኖሎጂ የታጠቀች ናት። ይህም አየር ኃይሉ በ2030፣ ከ5 ዓመት በኋላ ማለት ነው፣ በ2030 በአፍሪካ ስመጥር አየር ኃይል ለመሆን የያዘውን ራዕይ እውን ለማድረግ በትክክለኛ ጎዳና ላይ መሆኑን የሚያመላክት ነው ይላል። ለምን ፀሐይ 2 ተባለች? I think you know this። ፀሐይ 1 ነበረች። በንጉሱ ዘመን ተሰርታ ለአገልግሎት በቅታ የነበረ፣ በረራ ያደረገች፣ በባለፈው መቼ ነው? ጥር 21 መሰለኝ ካልተሳሳትኩኝ፣ ጥር 21 2016 almost ለረዥም ዓመት ጣሊያን ከኖረች በኋላ የኢፌዴሪ ጠቅላይ ሚኒስትር ፋኦ የዓለም የምግብ ድርጅት ባዘጋጀው ጉባኤ ለመሳተፍ በሄዱበት በስንዴ ምርትና ምርታማነት ቀዳሚ የላቀ ሽልማት በተቀበሉበት ወቅት ስጡን ብለው ይዘዋት የመጡ ማለት ነው። ከበርካታ ዓመታት በኋላ በ28 በ29 ሄደችው እና በኢትዮጵያ በሁለተኛው በአድዋ ጦርነት በ1885 በጥቁር ሕዝቦች ደማቅ ታሪክ የተሸነፈው ጣሊያን ጊዜ ቆጥሮ ዘመኑን የዋጀ ቴክኖሎጂ ታጥቆ አሳፋሪ ሽንፈቱን ለመበቀል በአየር ብቻ አይደለም፣ በአየር መምጣት ብቻ አይደለም፣ ኬሚካል፣ የተከለከለ ኬሚካል የሚረጭ እሱን ይዞ መጣ። መድፍ ይዞ መጣ። ዘመናዊ ተሽከርካሪዎች። ከዛ ቀደም ብሎ በኢትዮጵያ ደረጃ ለአውሮፕላን አዲስ አልነበርንም። ጣሊያን ከመምጣቱ በፊት አፄ ኃይለ ሥላሴ አውሮፕላን አስገብተው ነበር። መጀመሪያ አውሮፕላን መጣ፣ ይሄ ነገር ምንድን ነው በሚል ጉምሩክ ኮሚሽን ወዘተረፈ ሲባል ተመልሶ እንዲሄድ ሆነ። አንድ አውሮፕላን ግን መጥቶ ነበር እና ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ1935 ዓ.ም. በኢትዮጵያ ለመጀመሪያ ጊዜ ተገጣጥማ በረራ ያደረገችው ፀሐይ አውሮፕላን ከዛ ወሰዷት። ሲወስዷት ስለሚጠቅምህ ስለሚጠቅመን አይደለም፣ እናደርጋለን፣ ከዚህ ተስፋ አለን፣ ወደፊት እንስፈነጠራለን የሚለውን የከፍታችንን ምልክት ማጥፋት ስላስፈለገ ነው። በተመሳሳይ አክሱምን ወስደዋል። ሌሎች ብዙ ቅርሶችን ወስደዋል። ሰው ከበርካታ ዓመታት በኋላ እንግዲህ ጥር 21 በነበረ ስምምነት ተመልሶ የመጣበት ሁኔታ ነው ያለው። ፀሐይ እንደ አውሮፓውያን አቆጣጠር በ1935 በጀርመናዊ ኢንጂነር እና የንጉሱ ፓይለት ሄር ሉድዊግ ዌበር ብሎም በወቅቱ በነበሩ ኢትዮጵያውያን ባለሙያዎች ትብብር በኢትዮጵያ ለመጀመሪያ ጊዜ የተሰራች አውሮፕላን መሆኗ ይታወቃል። እነሆ በ1927 ፀሐይን የሰሩ ልጆች ልጆች ወልደው ነበርና የልጅ ልጆች አድርሰው ነበርና ከድፍን 90 ዓመት በኋላ ፀሐይ 2 የተባለች ዘመኑን የዋጀ ቴክኖሎጂ የታጠቀች በግዳጅ የውጊያ ግዳጅ የመፈጸም አቅም ያላት ፀሐይ 2 ተዋጊ አውሮፕላን ሰርተዋል። ሌሎች በጊዜው የሚገለጡ ይኖራሉ። ኢትዮጵያ በዚህ ሰዓት ድሮን የራሷን አምርታ በራሷ ታጥቃለች። ለሆኑ ሀገራትም ለመሸጥ not ፕሮፓጋንዳ አይደለም። የተወሰኑ ሀገራት ታስታውሳላችሁ፣ መሪዎች የመጡ ጊዜ በመከላከያ ሚኒስትሮች ጊዜ ብዙ ጎብኝተዋል። አንዳንዶቹ ያው የሚገለጥበት ይኖራል። Anyways ለቅኝትም ለሲቪል ስራ ለቅኝት እንዲሁም ለወታደራዊ አገልግሎት የሚውል ድሮኖችን ኢትዮጵያ እያመረተች ነው በዚህ ሰዓት። ብሎም ይህ መነሻ ነው። ፀሐይ 2 መነሻ ነች። ወደፊት ፀሐይ aviation industry complex ሊኖረን ይገባል። የፀሐይ aerospace industry በውስጡ ተዋጊ አውሮፕላኖችን፣ ሮኬት፣ ሚሳይል፣ drones፣ ሄሊኮፕተሮችን የሚያመርት በ1927 እንደ ኢትዮጵያ አቆጣጠር በፈረንጅ በ35 ነው። በዘመኑ አስቀድሜ እንዳልኳችሁ የአፄ ኃይለ ሥላሴ ፓይለት፣ የንጉሱ ፓይለት በነበረው በጀርመናዊ ኢንጂነር እና የንጉሱ ፓይለት በነበረው ፓይለት ሄር ሉድዊግ ኦበር ነው የተገጠመችው ፀሐይ አንድ። ፀሐይ ብለን ነው የጀመርነው አንድ። አሁን ፀሐይ 2 ደርሰናል። ወደፊት ፀሐይ 3፣ 4፣ 5፣ 6፣ 7፣ 8፣ 9 እያልን እንድንቀጥል የወጣችዋን ፀሐይ የበለጠ እንድትፈካ እንዲደምቅ ማድረግ መቻል አለብን። ውጤት በማያመጣ ወንድም ወንድሙን እየገደለ በእርስ በርስ ትርምስ የሚኖር ውጤት አያመጣ የተለላኪ ባንዳነት ከመሆን ውጭ ኢትዮጵያ ለመነሳት በምታደርገው ጥረት ከዚህ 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 አካባቢ እነከሌ እነከሌ በመንግስት ላይ አምፀው ሲወጉ ነበር የሚል የባንዳነት ታሪክ ትጽፍ ካልሆነ እንጽፍ ካልሆነ በቀር የኢትዮጵያን ፀሐይ መልሶ ማጨለም አይቻልም። ዘመኑም ስለማይፈቅድ የቴክኖሎጂውም ትጥቁም ልዩነት ስላለው ማለት ነው። በዛ ሂደት ለአንዳንድ አካባቢዎች ላይ ትምህርት፣ ጤና ምን ወዘተረፈ የቆመበት ሁኔታ አለ። እንግዲህ እሱን የየአካባቢው ልሂቃን መከራከር፣ ማሰብ ከዚህ ወዴት ልንሄድ እንችላለን የሚለውን የመወሰን የማሰብ ግዴታ ተጥሎበታል ማለት ነው። So በዚህ ረገድ ለመላው የጋት ሚዲያ ቤተሰቦች እንኳን ደስ አላችሁ። በተመሳሳይም አዳዲስ ብስራት፣ አዳዲስ የኢትዮጵያን ስኬት የምንሰማበት ዓመት ይሁንልን። ፀሐይ 2። So ሌላው እንግዲህ ዛሬ እጅግ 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 በጣም ወሳኝ የሚባለው Ethiopia and Kenya sign MOU, Memorandum of Understanding, in combating Al-Shabaab in Somalia ይላል። ኢትዮጵያና ኬንያ አልሸባብን በጋራ ለመፋለም የመግባቢያ ስምምነት ደርሷል። ይህ መግባቢያ ስምምነት በቀጣይ 2 ሳምንት ውስጥ በኢትዮጵያ ደረጃ በኢትዮጵያ መንግስት በኩል የሚፈረም፣ በኬንያ ደረጃ ደግሞ በኬንያ መንግስት ውስጥ ተፈርሞ ወደ ስራ የሚገባ ይሆናል። ምንድን ነው የሚያመለክተን? December 31 እየደረሰ ነው። ዛሬ 28 ነው፣ November 28፣ 3 ቀን ይቀራል። November 31 አይደለ? ከዛ December ም 31 አለው። 34 ቀን ነው የቀረው። ኢትዮጵያ በአትሚስ ውስጥ 22,000 ወታደር አላት። 22,000 ሰራዊት በአትሚስ እና በ bilateral የገባ የኢትዮጵያ መንግስት ከሶማሊያ መንግስት ጋር ባደረገው የሁለትዮሽ ስምምነት እንዲሁም የተባበሩት መንግስታት ፈንድ የሚያደርገው በአፍሪካ ህብረት ጥላ ውስጥ የሆነ፣ ለምሳሌ United Nation Mission in South Sudan በአፍሪካ ህብረት ጥላ ውስጥ አይደለም፣ በተባበሩት መንግስታት ውስጥ ነው። Whereas የሶማሊያው ግን በአፍሪካ ህብረት ጥላ ውስጥ ነው። ያው donation ኑ፣ ገንዘቡ፣ ድጋፉ ከ United Nation የሚገኙ ነው፣ donors ስላሉ፣ የሶማሊያም donor ኦች ስላሉ። So ይሄ አትሚስ እየተጠናቀቀ ነው። በጋራ ኢትዮጵያ፣ ኬንያ፣ ብሩንዲ፣ ኡጋንዳ፣ ጅቡቲ ሆነው የኢትዮጵያ መከላከያ ሚኒስትሮች ኮንፈረንስ በነበረበት ወቅት እዚህ አድዋ ኢትዮጵያ ውስጥ በአትሚስ ውስጥ ለመሳተፍ ፍላጎት አለን ብለው በጋራ ገልጸዋል። አንድ በአትሚስ ውስጥ አስቀድመን ያገኘናቸውን ድሎች ለማስቀጠል ህይወት ተከፍሎበታል፣ ዋጋ ተከፍሎበታል።
እሱን ለማስቀጠል፣ ሁለት፣ ሁሉም ሀገራት ሶማሊያ ላይ ብሔራዊ ጥቅም ስላላቸው በ2023 ለረዥም ጊዜ እኮ የኬንያና የሶማሊያ ድንበር ዝግ ነበር። አመት እኮ አይሆነውም ከተከፈተ። ኬንያ ሶማሊያ ውስጥ ሰላም እያስከበረች ድንበሩ ግን ዝግ ነበር። የሶማሊያ ሰላም መሆን የኬንያ ሰላም ነው። አልሸባብ ናይሮቢ ገበያ ሱፐር ማርኬት ላይ ያደረገውን መቼስ ያንን አሰቃቂ ግፍ የሚረሳ አይደለም። በጣም ብዙ የሶማሊያ community ኬንያ ውስጥ ይኖራል። የጋራ ታሪክ፣ የጋራ ትስስር፣ የጋራ ድንበር፣ የጋራ ቋንቋ፣ የጋራ ሃይማኖት፣ የጋራ ዕጣ ፈንታ የተሳሰር ተመሳሳይ ከኢትዮጵያ ጋር ረዥም ድንበር እንጋራለን። አንድ ህዝብ እንጋራለን። አንድ ባህል፣ አንድ ቋንቋ ብቻ በተለያየ የቅኝ ግዛት ያመጣው ስለነበረ የኢትዮጵያ አንድ ቤተሰብ እዛ ይኖራል። በጋራ እንሁን። ተፈጥሮ ካስተሳሰረን ከኢትዮጵያ ተራሮች የሚመነጭ ውሃ የሶማሊያ ወንድሞቻችን ከጠጡ ተፈጥሮ ከሰጣችሁ 20ም 12ም 15ም ኪሎ ሜትር ቆርሳችሁ ስጡን፣ አንሰጥም ነው። ስጡን ደግሞ በጋራ የምትጠቀሙበት በጋራ የምንጠቀምበት ይታወቃል። MOU እሱ ነው። በብልጣብልጥነት አይሆንም። ጸብ እየጫርን ሳንቲም እየከፈልን ideology እያስታጠቅን ከማህፀናችሁ ከኢትዮጵያ ማህፀን የወጡትን እፉኝቶችን እያደራጀን ኢትዮጵያን እንወጋለን የሚባለው ዘመን አይጠቅምም። አሁን እኛም እሱን ማድረግ ስለማያቅተን እናንተ ጋ ያለው እኛ ጋ አለ። እንግዲህ መቼስ ብዙ ጊዜ የሚነገር አባባል አለ። አለቃ ገብረሐና ይባላል። ውሽማ ነበረቻቸው አሉ እና ማዘንጊያ ወደ ገበያ ስትሄድ ውሽማቸው ትመጣለች ልጇን ይዛ። ማዘንጊያ ዕቃ ረስተው ኑሮ ተመልሰው ሲመጡ ውሽማ የአለቃ ገብረሐና ውሽማ ደንግጣ ልጄን ይዤ ሄድኩኝ ብላ የማዘንጊያ ልጅ ይዛ ትሄዳለች። ማዘንጊያም አስቀድሞም ጥርጣሬ ነበራት። እጅ ከፈንጅ ያንን ስትይዝ በተቀጣጠለ እሳት ላይ አንስታ የጎረቤቷን ልጅ የባለቤቷን ውሽማ ልጅ እሳት ላይ ልጨምረው ስትል አለቃ ገብረሐና ምንድን ነው ያሉ? ተይ ማዘንጊያ፣ እዛም ቤት እሳት አለ። So እኛም ጋር እሳት አለ። ሻዕቢያ 20 30 ታጣቂ የኢትዮጵያ ታጣቂ ሰብስቦ እያደራጀ የውጭ ምንዛሪ ማግኛ ነበሩ። ትግል ያለ የመሰለው ኢትዮጵያዊው ዶላር ይሰበሰባል። Patriotic certificate የተባለ $500 ይሸጥ ነበር። ያ ገንዘብ ይመጣል እየተመነዘረ ዛሬ ጎጃም ውስጥ እንዋጋለን ብሎ ጦር አዛዥ ነኝ የሚለው ሁሉ የሚድበለበለው ሁሉ 25 25 ሺህ ናቅፋ በወር ይከፈል ነበር ከውጭ የሚመጣው ዶላር እየተመነዘረ። ተከዜ እስኪጎድል ነው እንመጣለን ምናምን እያሉ mood እየያዙ ማለት ነው። Anyways ዛሬ አንተ ብቻ አታደራጅ፣ አንተ 10 ካደራጀህ ኢትዮጵያ 100 ለማደራጀት የሚያንሳት ሁኔታ ላይ አይደለም ያለች። In bold reform ኡ ይሄ ነው ጥቅሙ። ኢትዮጵያና ኢትዮጵያዊነትን ከፍ አድርጓል። So ከ ATMIS ውስጥ ኬንያና ኢትዮጵያ በዋነኝነት ኬንያ በ ATMIS ውስጥ ሰራዊት contribute ታደርጋለች ወይ? በነገራችን ላይ እናርግስ ቢባል አሁን ምንድን ነው የሚሆነው? እየፈራረሰ እኮ ነው ሶማሊያ። ጁባላንድ ከሶማሊያ ተገንጥዬ ወጥቻለሁኝ ብሏል፣ አውጇል። ዛሬ ፑንትላንድ ቆይቷል። May ላይ exactly ከ8 ወር በፊት May ላይ Somalia's Puntland refused to recognize federal government after disputed constitutional change March 31 2024 ላይ March ላይ ከዛሬ ጀምሮ ወጥተናል፣ ህገ መንግስት ማሻሻያው አንስማማበትም ብለው ወጥተዋል። በተመሳሳይ ከሶማሌላንድ ተገንጥሎ የሶማሊያ ፌዴራል መንግስት አካል ነኝ ያለው SSC ካቱሞ፣ ዋና ከተማዬ ላሳኖድ፣ ተጠሪነቴ ለፌዴራል መንግስት ነው ያለው ሶማሌላንድ ላይ ባለው ቅሬታ እንጂ ተመልሶ ወደ ሶማሌላንድ መመለሱ አይቀርም። በ quotation ያዙ ላይ አይቀርም። ምክንያቱም የሶማሌላንድ በእንግሊዝ ውስጥ ነው የነበሩ። ከዚህ ያለው የኩልሚዬ ፓርቲ ጎሳም ስላለ እዛ ውስጥ fairly treat አልተደረገንም፣ በሶማሌላንድ እንደ መንግስት ውስጥ እኩል ውክልና አላገኘንም የሚል ቅሬታ ነበራቸው። በዛ ምክንያት ደግሞ የዋናው ከማዕከል ደግሞ ድጋፍ ያገኙ ነበር። ልክ ሐሰን ሼክ መሐመድ ሲመጣ ትጥቅም ስንቅም ተሰጣቸው፣ ተዋግተው አልተገነጠሉም። Literally ያው አሁን ሶማሌላንድን በጣም እየፈተናት ያለው ጦርነት curfew፣ አስቸኳይ ጊዜ አዋጅ ሁሉ ታውጇል። እነዚህ ፈተናዎች አሉ። ጠቅለል ባለመልኩ ኬንያ በጁባላንድ በኩል ወታደሮቿ ይቆያሉ ማለት ነው። ኢትዮጵያ በተመሳሳይ በ South West ሶማሊያ ከሶማሌላንድ ጋር ያው jointly አብረን ስለምንሰራ የሶማሌላንድ ላይ እንቆያለን የሚባል ነገርም የለም። We are there ከ South West ሶማሊያ ጋር፣ ከጁባላንድ ጋር፣ ድንበር ከሚያጋሩን ጋር ሆነን እንሰራለን። KDF የኬንያ Defense Force ጁባላንድ አለ። በተመሳሳይ የኢትዮጵያ መከላከያ ሰራዊት ጁባላንድ አለ። የሁለቱን ጥምረት በዋነኝነት የጁባላንዱን የሚያዝዘው የኬንያ መከላከያ ነው። በቀጣይ ምን አድርገን ነው በሚል እኔ ኬንያ ከ post ATMIS AUSSOM ጋር African Union Support and Stabilization Mission ላይ የመሳተፍ ፍላጎት ላይኖረው ይችላል ብዬ አምናለሁ፣ የኢትዮጵያ ሰራዊት ካልተሳተፈ። So እኛ በድንበራችን በኩል ከጁባላንድ፣ ከ South West ሶማሊያ፣ ከሶማሊላንድ፣ እነሱም ከጁባላንድ ጋር ሆነው በድንበሮቻቸው በጋራ የጸረ አልሸባብ ትግሉን ለማቀጣጠል፣ አሸባሪን ለመምታት ደግሞ የማንም ፈቃድ አያስፈልግህም። በጋራ ኦፕሬሽን ለማድረግ ተስማምተዋል ማለት ነው። በነገራችን ላይ በዛሬው ዕለት የግብፅ መከላከያ ሚኒስትር መልእክት ልኳል ለሶማሊያ ማለት ነው። ምንድን ነው የሚለው መልእክቱ? ዝግጅታችንን እያጠናቀቅን ነው። በ31 ከ December 31 የአትሚስ ተልእኮ እንደተጠናቀቀ ቦታውን on spot በዛው ቀን ለመሸፈን የሚያስችል የትጥቅና ስንቅ ዝግጅት፣ የካምፕ ስምሪት፣ የመሳሪያ የማሻሻል ስራ ለመስራት ዝግጁ ነን የሚል መልእክት ዛሬ Thursday November 10 8 24 ለሶማሊያ መከላከያ ሚኒስትር ልኳል። Egypt is preparing to send troops to Somalia as part of the African Union Support and Stabilization Mission in Somalia, AUSSOM, set to replace the African Union Transition Mission in Somalia early in 2025. While the deployment reflects Egypt's growing commitment to stabilizing the region, it also intensifies tension with Ethiopia, threatening to overshadow the mission's goal ይላል። ዞሮ ዞሮ our forces are ready to contribute to Somalia stability through the AUSSOM mission, said Major General Abdurrahman Abdullahi, Egypt Chief of Staff። ይህም ብሏል። ለሶማሊያ አቻው ልኮለታል። Defense Minister Mohammed Zaki received detailed briefing on the readiness of Egyptian forces ይላል። እየፈረሰ ነው ግን ምናልባት Upper ሶማሊያ ላይ ሞቃዲሾ አካባቢ ላይ ካልሆነ በቀር ወዴትም አይንቀሳቀስም። ጁባላንድ ከፌዴራል መንግስቱ ጋር ያለኝ ግንኙነት አቋርጫለሁ ማለት የግብፅ ሰራዊት አይመጣም ማለት ነው ወደዛ። ፑንትላንድ ተመሳሳይ፣ South West ሶማሊያ በፍጹም እንዳይመጡብን ብሏል። ሰው የት ነው የሚሰፍረው? ሞቃዲሾ። እሱ እንዳይሆን ደግሞ የጁባላንድ ፕሬዚዳንት ክስ ትናንት ክስ አወጡበት። ፌዴራል መንግስቱ ከሰሰው፣ እሱም በተመሳሳይ ክስ አወጣ። የፌዴራል መንግስቱ ኢንተርፖል በተገኘበት እንዲይዝልኝ ማደኛ ያወጣልኝ የሚል መልእክት አውጥቷል። ኢንተርፖል ይህን ይቀበለዋሉ? እንግዲህ አብረን የምናየው ነው የሚሆነው። ዞሮ ዞሮ ምን ይላል ማዶቤ ዛሬ ባወጣው?
We call on the Somali people to prioritize peace and work towards saving the fragile statehood and state building process። ቅድሚያ ትኩረታችንን ሰላም ላይ እናድርግ። ይህንን ደካማ መንግስት፣ እየፈራረሰ ያለውን መንግስት save እናድርገው። ጥልቅ የሆነ ምክክር፣ ሀገራዊ ምክክር በምሁራን በሚመለከታቸው አካላት በኩል ጥልቅ ምክክር ያስፈልጋል። The Jubaland government has a constitutional obligation to protect, preserve and promote the unity and solidarity of its people ይላል። በዚህ ምክንያት ሐሰን ሼክ መሐመድና ቡድናቸው ስልጣናቸውን አላግባብ በመጠቀም፣ ኃይልን በመጠቀም የጁባላንድን በህዝብ የተመረጠ መንግስትን ለማፈራረስ፣ የእርስ በርስ ጦርነት ለማስነሳት፣ በሙስና ተዘፍቀው ወንድማማቾችን ለማዋጋት የፌዴራል መንግስቱ constitution ከሰጣቸው ስልጣን mandate በላይ በርቀት ሂደዋል። ግንኙነት የለንም የሚል ሁኔታ አለ። So አሁን ምን ይከፍታል? በዚህ መሀል ራስ ካምቦኒ የምትባል strategic area አለች። አስቀድሜ እንደነገርኳችሁ ይህ ራስ ካምቦኒ የሚባለው strategic area የኬንያ የነበረ ነው። የኬንያ ቅኝ ገዥ እንግሊዝ ለጣሊያን አሳልፋ ሰጠቻት። የጣሊያን ሶማሌ በነበረ ጊዜ ያ strategic area ነው። ከዛ በሚል የፌዴራል መንግስት ሰራዊቱን ወደ ራስ ካምቦኒ ልኳል። የላኩት በአትሚስ፣ በ African Transition Mission in Somalia ስለተጠናቀቀ የኬንያ ወታደር እየወጣ ስለሆነ ምን ማለት ነው? ኬንያ በ AUSSOM አይቀጥልም ማለት ነው። ፍላጎት የለውም ማለት ነው። እየወጣ ስለሆነ ወይንም እንግዲህ ደግሞ በዛ ሂደት ሌላ ስልጠና የወሰደ፣ አቅም የተገነባለት ለሌላ ለ AUSSOM የ African Union Support and Stabilization Mission ሌላ እስኪልክ ድረስ እንግዲህ gap እንዳይፈጠር፣ በክፍተቱ በአካባቢው የሚንቀሳቀሰው አልሸባብ እንዳይዝ ኃይሌን ወደ ራስ ካምቦኒ ልኬያለሁኝ። የእኔ ብቻም ሳይሆን የጁባላንድ መንግስት ከጁባላንድ ጋር የነበሩ 80 ወታደሮች ወደ እኔ መጥተዋል ይላል። Whereas የጁባላንድ ካቢኔ ዛሬ ባደረገው አስቸኳይ ስብሰባ ከዛሬ ጀምሮ ከፌዴራል መንግስቱ ጋር ግንኙነት የለኝም የሚል ይህንን አውጇል። እንዳልኳችሁ ፌዴራል መንግስቱ እስር ማዘዣ ወጣ፣ ጁባላንድ ደግሞ ወጣበት። ውጥረቱ እጅግ እጅግ በጣም እንደቀጠለ ነው። አትሚስ ወጥቶ AUSSOM ከመተካቱ በፊት ሶማሊያ እየፈራረሰ ነው። ሁሌ እንደምንለው ኢትዮጵያን የነካ የለውም በረካ፣ እየፈራረሰ ነው ያለው ማለት ነው። So ይህ የፈራረሰ ሲወድቅ አንተ ላይ እንዳይወድቅ ከጎረቤት ሀገራት ጋር በጥምረት እየተሰራ ነው። በተመሳሳይ እንደምታስታውሱት በባለፈው በአፍሪካ የሰላም ኮንፈረንስ የደቡብ ሱዳን የሰላም ሚኒስትር ግንባታ ሚኒስትር ኢትዮጵያ ውስጥ ነበሩ። ካቻቸው ከሰላም ሚኒስትር ጋር ውይይት ነበራቸው። የፌዴራል ፖሊስ ኮሚሽን ኮሚሽነር ክቡር ጀነራል ደመላሽ ወርቅነህ ገበየሁ ጁባ ነበሩ። It's not ጁባላንድ፣ ይሄ ጁባ የደቡብ ሱዳን ዋና ከተማ ነበሩ። በዛም ከጸጥታ ተቋማት እንዲሁም ከፕሬዚደንት ሳልቫኪር ማያርዲት በጋራ በሚሰራበት ዙሪያ ምክክር አድርገዋል። በቅርቡ ከደቡብ ሱዳን ጋርም በጋራ ኦፕሬሽን የመፈጸም የ military agreement ድጋሚ ማጠናከር ይኖራል። ይህ ሁሉ ሲሆን በምስራቅ በኩል ኢትዮጵያን የማዳከም ስሜት መንፈስ ተልኮ ይዞ የተፈጸመው የ tripartite agreement፣ ሶስቱ የጥፋት ተራዳ የሰይጣን ስብስብ እራሱ ላይ ፈንድቶ እየተጠናቀቀ ነው። ኢትዮጵያ አሸንፋ እየወጣች ነው። በአሰብ በኩል ያለውን ጉዳይ አብረን እንከታተለዋለን። ኢትዮጵያ ዳግም ትነሳለች። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ በውሎ ፕሮግራም እንዲሁም በዕለታዊ ፕሮግራም እስካገኛችሁ እጓጓለሁ። Subscribe ያላደረጋችሁ subscribe አድርጉ። ለሌሎች እንዲደርስ share አድርጉ። Subscribe ኣችን መጨመር መቻል አለበት ቁጥሩ። Like አድርጉ በብዛት። Shadow የመሆን ምልክት አለ።
ጋት ሚዲያን በ Super Thanks ደግፉ። ቢጨመር ቢቀነስ የምትሉትን ሀሳብ አስተያየታችሁን አካቱ። በድጋሜ አመሰግናለሁ። ደህና ሁኑ። Thank you።
ቴምር የብዙ ሰው ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።